የሰደበችኝ። አንቺ ጅብ በጣም ነው ያናደደችኝ ማለት ነው። ምክንያቱም እኛ ወለኔዎች በጣም ተከፋፍለናል። ያከፋፈሉን እነኚህ ለሆዳቸው ያደሩ ጉራጌዎች ናቸው። አይደለም እንዴ? እኛ ለ27 ዓመት ነው ትግል የጀመርነው። አሁን ደግሞ በ21ኛው ጊዜ ደግሞ የሚኒሊክ አሽከሮች እኛን ያስተካክሉልኛል፣ የኛ ለውጥ እንትን ይሉልናል ማለት ይሄ ከእውነት የራቀ ውሸት ነው። ስለዚህ ገደባኖ ላይ ያለው ህዝብ መመለስ የምንችለው ገደባኖ ያሉ ወጣቶች ይመልሱ፣ ገደባኖ ላይ ያለው ህዝብ ማለት ነው። ስለዚህ እኛ ወለኔ በተለይ ከእንትን ጀምሮ ከዘሬ ጀምሮ ያለው ህዝብ ትቶ ገደባኖ ብቻ ነው ቢሉት ግን ይህ አሁን እነኚህ ጉራጌዎች አገብጃይ ምናምን ምናምን ብለው ካርታም ከታች እኔ ለጥፌዋለሁ ማየት ትችላለሽ። በተለይ አሁን እነኚህ አገብጃይ የሚሉት የኛ የወለኔ ህዝብ ነው። ለምን አባታቸው ይጠራሉ? አገብጃይ ነው። አገብጃይ ወለኔ ነው። ገደባ ነው ወለኔ ነው። ሁለት ቦታ ከፋፍለው የኛ ወለኔ እና ጉራጌ ድንበራችን ይሄ ነው። ድንበራቸው እዛ ሰባት ቤት ጉራጌ ይፈልግ ወለኔ ላይ ሳይሆን ማለት ነው።
መልካም ማለት አሁን አንቺ ሀሳብሽ ይገበኛል ያለው ነገር ላይ አሁን ባለው ዙሪያ ላይ በማንኛውም በብሔረሰብ ላይ ማለት ያው እኛ በመጀመሪያ ዘረኛም አይደለንም። በእኔ በኩል ብዙም ማለት ሁሉም ሙስሊም እንደሚታወቀው ነው። እኛ ሙስሊሞችም ስለሆን ዘረኛም አይደለንም። ነገር ግን በሀቁ መንገድ ሲካሄድ የምናሰምርባቸው ብዙ ነገሮች አሉ። አንዳንዴ እኔ በእኔ በኩል ስለ ራሴ ባወራ የሁሉም ሰው ብሔር አክባሪ ነኝ። የሁሉም ሰው ሰው በመሆኑ አከብራለሁ። ነገር ግን አንዳንዴ አሁን አይተሽ ከሆነ የሆነ post እናት ምንድነው ዛፍ ላይ ተንጠልጥላ ስትሄድ ሄደች። ግን ብዙ comment ኦች መጥተውልኛል። አገሩ ላይ ሰው የለም ወይ ወንድ የለም ወይ የተለያዩ ነገሮች እንትን ብለዋል። Comment ኦች መጥተዋል አይተሽ ከሆነ ማለት ነው። እና አሁን እዚህ ጋር ማስመር ያለብን ነገር አንዳንዴ የህሊና ጥያቄዎች የሚባል ነገር አለ። ማለት አንድ እናት በየቦታው አሁን የዛሬ 5 ዓመት አካባቢ እኔ ትዝ ይለኛል ሀገር ላይ አብዱላ ሸቢ ተብለው እድሜያቸው ከ70 ዓመት በላይ ነበሩ ማለት ነው። ታውቂያቸዋለች በታሪክ ማለት ነው። እና እሳቸው ወደ እስር ቤት የሄዱበት ጊዜ ነው የዛሬ 5 ዓመት። ሆኖም ግን ተፈቱ። ግን በዛ ሰዓት ማንም ሰው መብቱ ሊያከብር ሲል ብዙ እስር ቤት ይገባ ነበረ። ለዚህ ሁሉ ደግሞ ማለት አንድ ሰው አይፈርድም፣ አንድ እንጨት አይነድም የሚባለው ነገር የአንቺ መንቀሳቀስ ብቻ ያው እንትን የለውም። ብዙዎቹ ግን አሉ፣ ግን እንዳላይ የሚያልፉ አሉ። ወደ እኔው ዙሪያ ደግሞ ስንገባ ሰው እርስ በራሱ ይከፋፈላል። የሚከፋፈለው ለምንድን ነው? እኔ በአይኔ ስላየው ነው። የፍራቻ ስሜት አለበት ሰው ገብቶሻል። የተወሰነው ሰው ይፈራል፣ የተወሰነው ሰው ደግሞ የግል ጥቅም አለ።
እኛ ፍራቻ ያለበት በምን መሰለሽ? ይኸውልሽ ፍራቻ እንዲኖረው ያደረገው ምንድን ነው? እርስ በራሱ አንድ አይደለም። አሁን ገደባኖ ተለይቷል ከወለኔ ጋር። እኛ ገደባኖች ነን ብሏል። እኛ እነኚህ ገደባኖቹ ደግሞ ወደዱም ጠሉም ወለኔ ናቸው። ወለኔ አይደለንም ካሉ ግን ሌላ ቋንቋ መፈለግ አለባቸው። ወለኔ አይደለንም ካሉ ማለት ነው። የራሳችን ቋንቋ ነው ወለኔ ወለኔ ናቸው። ስለዚህ መሀል አምባ ይቀዘቅዛል ሌላውን ከተባለ ምናምን እያሉ ነው። ስለዚህ ከታች ያለው ህዝብ ግን መሀል አምባ ላይ ሂዶ ትምህርት ቤት እየተማረ አይደለም። ሐኪም ቤትም ቢሆን ትምህርት ቤት ሂዶ ሐኪም ቤትም ቢሆን የወለኔ ከታች ያለው ወለኔ መሀል አምባ ሂዶ ግን አይደለም እንትን የሚለው ትምህርት ቤት የሚማረው ማለት ነው። እንደገና ደግሞ እዛ ያለው በሰፈር ራቅ ያለ ቦታም ቢሆን በሰፈር ነው። መሀል አምባ ግን ወለኔ አንድ ከሆነ ወረዳችን ነው። ወረዳችን ደግሞ እንትን የሚለው ነገር የለም። ህዝቡ አንድ ከሆነ ደግሞ የበለጠ እንትን እያለ ይመጣል እንጂ ጉዳቱ ምንድን ላይ ነው? እስኪ ቆይ እዚህ ጋር እኔና አንቺ ልነጋገር።
አሁን እኮ ወደ እኔ አሁን እኛ ስለ እኔ ማለት አንቺ የማንም ዘር አትንኪ፣ በራስሽ መንገድ እንጂ ማለት ኦሮሞ ሆነ ምን ምን ያ የራሱን የቻለ ሁሉም ሰው እንትን ነው ማለት አንቺ አንድ ሰው ለመብቱ ሲታገል የሌላው ሰው መብት መንካት የለበትም በመጀመሪያ ደረጃ ማለት ነው። አሁን እኔና አንቺ እንደ ውይይት እናድርገው እንኳን ብንል እኛ ማለት የወለኔ ቋንቋ ተናጋሪ ጉራጌም ሆነ ስልጤ ማለት ምናልባት የሚያገናኛቸው ባህሎች አሉ፣ አንዳንድ ባህሎች። ሆኖም ግን ቋንቋቸው አይገናኝም። ሆኖም በጭቆና ለምሳሌ በአንድ ትምህርት ቤት እንኳን ባህላም በ high school ብቻ ነው ያለው ባህላም በሚባል ማለት ነው። ግን ከስንት ሰዓት ርቀት ነው የሚሄደው የሚማሩት ማለት ነው። ያ ግን እንዴት መቅረፍ ይቻላል? አሁን ማለት የማዳላት ነገር just አሁን ማንኛውም ሰው እኮ አንድ ላይ ሆኖ ጉራጌም ሆነ ማለት በጉራጌ ስር ሆኖ ያ ሰው የወለኔው ሰው ደግሞ የሚጠጣ ውሃ የለውም፣ ሐኪም ቤት የለውም፣ ፋርማሲ የለው፣ አምቡላንስ እንኳን የለው። አንድ እናት ምጥ ይዟት በቅሪዛ ተሸክማ ስንት ሰዓት የስንት ሰዓት መንገድ እየሄደች ያ ነገር እንዳላየ የሚታይበት ነገር ላይ እኔን የሚለው ሰዓት
እዚህ ጋር ቁሚ፣ ቆይ። እዚህ ጋር ማለት ነው የወለኔ የጉራጌ ህዝብ ምናምን እሱ አስተዳደራቸው ይጠይቁ። እኛ ግን የምንታገለው ስለ ወለኔ ነው እንጂ ስለ ጉራጌ አያገባንም። ወለኔን የገደለው ጉራጌ ነው። የጉራጌ ህዝብ ደግሞ አስተዳደራቸው መጠየቅ ይችላሉ። እኛ መብታችን ይከበር ከወለኔ ጋር እንለያይ የምንለው ምንድን ነው? ጉራጌ ስለገደለ ነው። የወለኔ ህዝብ በቁሙ ስለቀበረው ነው። ገብቶሻል? ስለዚህ እኛ በቁማችን ሙተን ነው እንጂ ጉራጌ ለእኛ ምንም እንትን የሚለው ጥቅም አላስገኘልንም። አሁንም ከአናታችን ይውረዱ። ወለኔን ገደባ ነው ምናምን የሚለው ነገር ከአናታችን ይውረዱ ማለት ነው። ገደባ ነው ደግሞ እኛ ወለኔ አይደለንም ካሉ የጉራጌ አሽከር መሆን ይችላሉ። አሁንም እኔ ትላንትናም ተናግሬያለሁ። ገደባኖች እኛ ወለኔ አይደለንም የሚሉ ነገር ከሆነ ግን የራሳቸው ቋንቋ መፈለግ አለባቸው። ወለኔን ሳይ ገደባን ወለኔ ነን የሚለው ትተው ግን የራሳቸው ቋንቋ መፈለግ አለባቸው። እኛ ግን ወለኔ ነን፣ ማንም የሚለየን የለም። አንድ ከሆን ደግሞ ማንም በመሀላችን የሚገባ የለም። ስለዚህ ጉራጌዎችም ይሄን አውቀው ነው እንትን የሚሉት የሚጫወቱበት። ወለኔ ገጠር ያለው ህዝብ እንዴ ገጠር ያለው ህዝብ ማን እንትን ይበልለት ይጩሁለት። ወጣቶች ሲሞቱ አስፋልት የለውም ምን የለውም ምን የለውም እንዲህ ዝም ብሎ ቢያንስ ግን ይኸውልሽ ወለኔ ውስጥ ስንት የቲም እንዳለ ታውቂያለሽ? የቲሞች የቲም ህፃናቶች ግን ከብት ትምህርት እየተማሩ ነው እንዴ በአግባቡ? የወለኔ ውስጥ ማለት ነው የቲም ስንት የቲም ነው ያለ። እነኚህ የቲሞች ግን ሲያማቸው ሐኪም ቤት በስነ ስርዓት እየሄዱ ነው፣ እየታከሙ ነው። በስነ ስርዓት ትምህርት ቤት እየተማሩ ነው። እዛ ወንዝ እዛ ወድቀው የሚሰበሩ እናቶች እንትን እያሉ ነው። በውጌሻ አይደለም እጃቸው የተሰበረ እጃቸው በውጌሻ አይደለም እንደምንም ተሸምሽሞ የሚገባ። ምን እያልሽ ነው አንቺ? የማን መብት ነክቼ ነው አንቺ የሰው መብት አትንኪ። የማንም መብት አልነካሁኝም እኔ። የማን መብት ነካሁኝ?
ቀበሌ
ገብቶኛል። የማንም መብት አትንኪ። የማንም መብት አልነካሁኝም። ቅድም በተናገርኩ ዙሪያ ደግሞ አዎ ወሎ ላይ ደሴ ላይ እንደገና ደግሞ ላሊበላ ላይ የኦሮሞ ንብረት ነው የኦሮሞ ንግግር ነው እየተጠቀሙ ያሉ ማለት ነው። እነኚህ ቅማንት ምናምን ራሳችን እንሆን ሲሉ ግን አማራ ነን እኛ። እንደማመጥ እህት የማንም መብት አልነካሁኝም። የምናገረው ነገር ካልገባሽ መጀመሪያ የምናገረው ነገር ካዳመጥሽ በኋላ እንነጋገር ማለት ነው። ሌላ ግን መብት ነክቼ አይደለም የሆነውን ነው የተናገርኩኝ እኔ ማለት ነው። የማንም መብት አልነካም። ምክንያቱም እኔ መብቴ የተገፈፈ እኛ ወለኔዎች መብታችን የተረገጠ መብታችን የሞተ ስለሆነ የወለኔ ህዝብ በቁሙ የሞተ ስለሆነ እንዴ እስከ መቼ ወጣት እህትሽን ቀብረሽ ትኖሪያለሽ? እስከ መቼ ወንድምሽ እህትሽ ቀብረሽ ትኖር? እስከ መቼ እናት ቀብረሽ ትኖሪያለሽ? እያለቀሽ እስከ መቼ ትኖሪያለሽ? አንዳንዴ እኛ የወለኔ ህዝብ አያስብም ይፈራል ማለት ነው። እንዴ ፈርቶም እኮ አልሆነለትም። ጉራጌ እኮ እየቀበረው ነው። እንዴ ተኖር ኖረ ነው ተኖረ ነው እንጂ አሁን ወለኔ ውስጥ እስኪ ምን አይነት ኖሮ ነው የሚኖረው? እስኪ ቆይ ምን አይነት ስራ ነው እየሰራ ያለ? ገጠር ውስጥ ያለው እኮ እስኪ አስቢው፣ መንገድ የለው ድምፁ እንኳን የሚያሰማበት እንትን
አባባልሽ ገብቶኛል፣ ወይም ሳይገባኝ ቀርቼ አይደለም። ማለት ብዙ የሚያጋጥሙ ችግሮች አሉ እንዳልሽው። በእርግጥ አንድ የመሆን ነገር ማለት ያው በወለኔም ውስጥ የተለያዩ ሰዎች እንዳሉ ነው እንደምናየውም በግልጽ የሚታይ ነገር። በተለይ ኮኪር ገደባ ነው ብለው ራሳቸው
ገደባኖ ብቻ ነው ይኸውልሽ፣ ከወለኔ ጋር ገደባኖ ብቻ ነው የተለየ። ስብሰባ ላይ ባለፈው የዛሬ ስንት ዓመት ነው ስብሰባ ላይ ሲወጡ ግን ስብሰባ ለምን አልወጡም? እኛ ወለኔ ገደባኖ ነን ብለው ነው እንትን ነው ገደባኖ ወለኔ አይደሉም እንዴ? እንደገና ደግሞ አንድ እንሁን ሲሏቸው ግን አንድ ያልሆኑት ወለኔ ጋር ለምንድን ነው ሁለት ቦታ እንዲሆኑ የፈለጉበት ምክንያት ምንድን ነው ነው እዚህ ጋር ችግሩ ልንገርሽ። ወለኔ ሀብታም አይደለም። ልጥጥል አስመጪና አከፋፋይ የሆኑ ግን ስምስማቸው እጠራልሻለሁ ከገደባኖ ሀብታሞች አስመጪና አከፋፋይ የሆኑ
እኮ አሁን እኔ አንድ የሚታየኝ ነገር አለ ማለት ነው። ይኸውልሽ
ዱቄት ፋብሪካ፣ ዘይት ፋብሪካ እንዳለ ልብስ ፋብሪካ ያላቸው ስምስማቸው እጠራልሻለሁ እኔ ማለት ነው። ሀብታም አይደሉም አይደለም፣ ማሻአላህ ሀብት እንዲህ ነው ያላቸው። አንዱ ሀብታም ግን ቢያንስ አስፋልት መዘርጋት፣ ሐኪም ቤት ማሰራት፣ ትምህርት ቤት ማሰራት፣ የሚፈልገው ነገር ማድረግ የሚችለው ሀብታም ነው ያለው። ድሬዳዋ ላይ ብትሄጂ፣ ሀረር ላይ ብትሄጂ፣ አዲስ አበባ ላይ ብትሄጂ፣ እንዳለ ባቢሌ ላይ ናዝሬት ላይ እያንዳንዱ ሀብታም የወለኔ ሀብታም ነፍ ነው አለ ማድረግ የሚችለው አለ። እኛ ደግሞ ታዲያ ከጉራጌ ጋር ጥንቀኝነት ምንድን ነው የሚሰራልን?
ሀስላ እየሰማሽኝ ነው?
Hello።
እየሰማሁሽ ነው።
ይኸውልሽ አሁን ምን አለ መሰለሽ አንድ ነገር፣ አሁን እዚህ ጋር እኔ ማለት የዛም ሀገር ተወላጅ ነኝ፣ የገጠር ልጅ ነኝ። የሀገሩ ችግር ሳይገባኝ ቀርቼ አይደለም፣ በጣም ነው የምረዳው ማለት ነው። ነገር ግን አሁን እዚህ ጋር እኛም እንደዚህ ተከፋፍለን ወለኔ በራሱ አንድ ቋንቋ እየተናገረ አንድ አይነት ባህል ፓርቲ ያለው ልዩነት እያሳየ ግን ለዚህ ልዩነቱ ምንድን ነው መፍትሄው ነው? መፍትሄው ምንድን ነው? በምንድን ነውስ የሚጀመረው? እስከ መቼ ነውስ በዚህ ዙሪያ የሚቆየው? የመንግስት አካላትስ እንዴት ነው የሚያውቀው? በምን መልኩ ነው? በእርግጥ ወለኔ ሀገር እውነቱን ለመናገር መንግስት ቢያውቃት ኖሮ በጣም ብዙ ያልተበላበት ሀገር፣ ገና ብዙ እድገት የምታሳይ ሀገር ናት ነው ማለት። ግን አብዛኞቹ አያውቋትም። ምናልባት በኦሮሚያ ክልል ያሉ የተወሰኑት ወደ ባህላምባ ወደ ወልቂጤ አካባቢ ያሉት ሊያውቁት ይችላሉ፣ ድንበር ሲሻገሩ ማለት ነው። ነገር ግን አብዛኛው የመንግስት አካል አያውቀውም። ገብቶሻል? ከምንም በላይ አሁን ህዝቡ በአቅሙ በጣም እያደረገ ነው።
አንቺ መንግስት ግለሰብ ይኸውልሽ፣ ግለሰብ ያላወቀው መንግስት ያለሽ እንዴ? ግለሰብ ሲያውቀው ነው መንግስት የሚያውቀው። እህቴ ስሚኝ፣
ግለሰቡ እኮ ለራሱ እየኖረ ነው። እዚህ ጋር ገብቶሻል?
እነኚህ የተፈጥሮ ይኸውልሽ፣ የተፈጥሮ እንስሳዎች ቱሪስት ገብቶ የሚያያቸው እንስሳዎች ማን ጋር ነው ያሉት? ወለኔ ጋር ነው ያሉት። እንዳለ ቱሪስት ገብቶ ብር ከፍሎ የሚያያቸው እንስሳዎች እኛ ጋር የሉም እንዴ? እንዲህ ነፍ ናቸው። እኛ በእንስሳው ቱሪስት ገብቶ ቢያየው ግን ሀብታም የሚያደርገን ከሀብታም ልጥጥ ልጥጥ የሚያደርገው እንደውም ከከተማ ካለው ሀብታም ገጠር ያለው ገበሬ ነው ሀብታም የሚሆነው። እህቴ ይኸውልሽ አስፋልት የለውም። ቱሪስት ይግባ ቢባል ግን አስፋልት የለውም እንዴ። በየት በኩል ነው የሚገባልሽ?
በአመት በዓሉም ታይቼዋለሁ። ባህላምባ አካባቢ ሌላው ምናልባት አደገች የሚባል ሀገር ወይም ደግሞ ያው የወለኔ ዋና ከተማ ናት ተብላ የምትጠራ ባህላምባ ነበረች። ባህላምባ በራሷ ማለት እኔ አሁን ያልገባኝ ነገር ይኸውልሽ
የወለኔ ዋና ወረዳ መሀል አምባ ነው። መሀል አምባ አይተሽዋል። ካየሽው ግን ይቀዘቅዛል ያሉት እንደውም ጉታዘር ላይ ትምህርት ቤት ጉታዘር ላይ ያለ ያክል አልሞቀላቸውም። ይሄ የታወቀ ነው። ወረዳና መሀል አምባ ደግሞ ወረዳችን ነው። ማንም እንትን የሚላት የለም። እዚህ ጋር ግን ህዝቡ ሁለት ቦታ ተከፋፍሎ ወለኔ እርስ በራሱ ግን በቃ እኔ እበልጣለሁ እኔ እበልጣለሁ የሚሉት ነገር እንትን ብሎ ሁለት ቦታ መከፋፈሉ ዋጋ የለውም። እኛ አንድ ስንሆን ግን ጉራጌ ግን የወለኔ ህዝብ ይዞ ክልል እየጠየቀ ነው። ወለኔ ግን ዞን የለውም ወረዳ እንጂ። ለምንድን ነው የማያገናዝቡት? ጉራጌ ግን የኛ የወለኔ ያን ድምፁን አፍኖ ቁጭ ያለ ህዝብ አምቆ ይዞ እሱን ይዞ ማለት ነው ምን እያደረገ ነው? ከዞንም አልፎ ክልል እየጠየቀ ነው። የፈለገ ቢሆን ክልል ደግሞ ራሱን ችሎ እዛ ሰባት ቤት ጉራጌነቱ ይዞ ነው እንጂ ወለኔ ህዝብ ይዞ አይደለም ክልል መጠየቅ አለበት። ክልል ከጠየቀም ግን በወለኔ ህዝብ ግን ክልል በጉራጌ ህዝብ ክልል ሳይሆን በወለኔ ህዝብ ክልል ነው መጠየቅ ያለበት። እንዴ
ልክ ነሽ። አሁን እዚህ ጋር አስናዬ አሁን ማለት እኛ አሁን እርስ በራሳችን አሁን እንዳልሹ መጀመሪያም ወለኔ በራሱ አንደኛው የመከፋፈል ሁኔታ እየታየበት ነው። ለዛ መክፈሉ ደግሞ ያው የአንድ ሰው አሁን አንቺ እንቅስቃሴ ጥሩ እንቅስቃሴ እያረግሽ ነው በዚህ ሁኔታ ማለት ነው። ሳላደንቅሽ አላልፍም። እንቅስቃሴሽ መልካም እንደሆነ ግን የአንቺ ደጋፊዎችስ ማን ናቸው? እነማን ናቸው? ሀብታሞች ትያቸው እስከ አሁን እስከ ዛሬ እኮ ምናልባት ያ የባህል አምባ መንገድ ለመስራት አቅቷቸዋል ማለት አይደለም። የተማረም አለ፣ ሀብታም አለ፣ በመጠኑ ሁሉም አለ ማለት ነው። እንደ ማንኛውም ሀገር
የተማረት ያለሽ ተምራ ግን ዲግሪ ዲፕሎማ ይዛ ግን መርካቶ ሲሸከሙ ነው የምታያቸው።
ማለት ላ በሰው ሁኔታ ማለት ነው። እና ሌላው ግን እኔ አንድ የማይገባኝ ነገር አለ ማለት ነው። እንደ ማንኛውም ሰው የግብር እየተከፈለ ነው አይደለ? የግብር እየተከፈለ ነው። ሁሉም ሰው በገጠሩም ደረጃ በትናንሽ በከተሞችም የግብር ይከፈላል። ነገር ግን የግብር ሲከፈል የግብር የሚከፈለው እንዴትና በምን መልኩ ነው? ወዴትስ ነው የሚሄደው? አንድ ዜጋ የግብር እስከከፈለ ድረስ መብቱ እስካልተከበረለት ድረስ የግብርስ በምን በኩል ነው? እኔ አሁን እዚህ ጋር አሁን የኛ በእኛ መስማማቱ በጣም ቀላል ነው ብዬ ነው የማስበው። ግን እንዴትና በምን መልኩ ነው ወደ መንግስት ደረጃ የሚደርሰው? በጣም ብዙ ልፋት አድርገው ነበር። አዲስ አበባ ላይ ጀምረውት ነበር ወደ የራሳቸው ስብሰባ እያደረጉ ምናምን። ያ ግን የትና እንዴት እንደሆነ አላውቅም ማለት ነው። በአሁኑ ሰዓት ከተወሰነ ከ3
ታስረዋል። አዲስ አበባ ላይ እንቅስቃሴ የሚያደርጉት እንትን ታስረዋል፣ ወንጀለኛ ናቸው ብለው ማለት ነው የጉራጌ ባለስልጣናት አሳስሯቸዋል። ስለዚህ ወለኔ ግን የእንትን የሚልለት የለም። እኛ ግን አሁን ነው መንቃት ያለብን። ወጣቱ እንትን ማለት ያለበት አሁን ነው። ስለዚህ ቢያንስ ግን ቢያንስ ለገጠሩ ህዝብ ማለት ነው እየደወልን ያለበት ሁኔታ ቢያንስ አሁን ካርታውን ክልላችን የት ነው ገደባ ነው ድረስ ብለው እነኚህ የወለኔ ህዝብ በቁሙ እንትን የቀበሩት የጉራጌ ባለስልጣናት ጥፍራም ቆማጣዎች ማለት እነኚህ ወላሂ በጣም እኔ እንጃ ለነሱ ስም ነግሮ እና ሌላ ስም ኑሮኝ ሌላ ስም አውጥቼ ብሰይምላቸው ደስ ይለኛል። ገደባኖ ድረስ ነው ክልላችን የሚል እዛ ሰባት ቤት ድረስ ነው እንጂ ክልልክ እዛ ገደባኖ ድረስ አይደለም። ገደባኖ የወለኔ ንብረት ነው፣ የወለኔ ሀብት ነው። ስለዚህ ማንነትህ ግን እዛ ሰባት ቤት ሆነህ ግን እዛ ከየት ነው እንደመጣ ማለት ነው እዛ ገብተህ ትሰፍራለህ እንጂ ወለኔና ጉራጌ በፍጹም አንድ አይደለም። ይሄን ወቁ ማለት ነው። ስለዚህ አሁንም እኛ የወለኔ ገደባኖች መመለስ የምንችለው መመለስ የሚችለው አገር ተረካቢ ወጣት ነው።
መልካም ኢንሻአላህ።
ወጣቱን ነው መመለስ የሚችለው፣ ሌላ አይደለም። ገብቶሻል? ሌላ ሳይሆን እናት አባቶቻችን መመለስ ምንችለው እኛ ልጆቻቸው ነን። አይደለም እንዴ? ከጉራጌ ጋር እዛ ከየትም ከመጣ እንደገና ዳግም ከሚቀብረን ጉራጌ ከምንዳበል ማለት ነው ጉዲፈቻነት ከሌላ ከዚህ በፊት ከገደለን ወያኔ ጋር አብረን ብንኖር ይቃል እመርጣለሁ። እኔ ከወያኔ ጋር ብንኖር እመርጣለሁ። ከጉራጌ ከገደለን ጉራጌ በሱ ስር ሁነን ግን አንድ ቀን እስኪ ዋቤ የሚሉት ወንዝ አይተሽዋል?
እና በስም ነው የማውቀው።
ዋቤ ላይ ማለት ነው ወደ አበሽጋይ በኩል ስትመጪ ዋቤ እዛ ዋቤ ላይ ልንገርሽ፣ ያ ወንዝ ማለት ነው ቢያንስ የግብር የተቀበሉበት ወለኔ ውስጥ ስንት የቲም አለ።
በስም አውቀዋለሁ።
ከየቲም ካልሆነ ግን መሬትሽ ትወረሻለሽ ተብላ የቲም እናት ብር እንኳን ገፍግፋ ሰጥታ ግን ያ ወንዝ ግን እስከዛሬ ድልድዩ አንድ የተጥሎ ነበረ ፈርሶ፣ እስካሁን ግን በምንድን ነው የሚረማመዱት? በጎፍቾ ነው እንትን የሚሉት። ወፍቾ እንትን ተብሎ በሱ ነው እየተረማመዱ፣ ግማሹ ወንዝ እየወሰደው፣ ግማሹ ህፃናቶች ወንዝ እየበላቸው ውሃ እየበላቸው ማለት። ስለዚህ ጉራጌ ለኛ ያልጠቀመን አስፋልት ያልተሰራልን በራሳችን ብር እንትን ብለን ግብር ከፍለን አስፋልት ያልጣለልን ኔትወርክ እንዲሰራልን መስመር ያልዘረጋልን የራሱ በየቤቱ አምፖል እየተጠቀመ እንደ አዲስ አበባ እየኖረ የራሱ ኑሮ እያሻሻለ በእኛ ብር ምን አባቱ ስለሆነ አሁን ከሱ ጋር ምን ስለሆነ ከነሱ ጋር የምንዳበለው ነው የምለው እኔ። እንደገና ዳግም ሊቀብረን የቀረው ልንገርሽ፣ ባለፈ እንትን ላይ ከንቷት ላይ እና ገሬው ላይ ማለት ነው ትምህርት ቤትና ሐኪም ቤት ሊሰራ እንትን ተባለ ተደረገ ማለት ነው። ተስማምኖ እንትን አለ መንግስት እንዲሰራ እንትን ያደረገው እንትን ግን የጉራጌ ባለስልጣናት ገደባኖቹን አነጋግሮ ግን መሀል አምባ ትቀዘቅዛለች ወደዛ አካባቢ ከሞቀ ህዝቡ ወደዛ ስለሚበልጥ ግን እንትን ይላል ግን እንዳይሰራ እንትን የተመደበለት በጀት ግን ተሰርዟል። ለምን ይሄን አሁንም እንደገና ድጋሜ የቀር ተምሮ ይኸውልሽ 12 ዓመት አንገታቸው አቀርቅረው የተማሩ ወጣቶች ምን እያደረጉ ነው? በተማሩበት እየተጠቀሙ አይደለም። እዛ ሂደው ግን ካርቶን እየተሸከሙ ነው። የማንም ወዛደር የማንም ባለ ንብረት ግን ወዛደር እየሆኑ ነው። ታዲያ መማራቸው ምን ጠቀማቸው? ዲፕሎማና ዲግሪ ይዘው ግን በተማሩበት ህዝባቸው አገለገሉ ወይ እንዴ?
አዎ ልክ ነሽ። ማለት አሁን በትምህርቱ እናም በትምህርቱ ዙሪያ ስንሄድ በጣም በሚያሳዝን ሁኔታ ነው ያለው። ማለት አንዳንዴ ሰዎቹ ነን እንደ ሰው ማሰብ እንደ የሰው ሕሊና የሚጠይቁ ጥያቄዎች አሉ። ሌላው ቀርቶ የሆነ ገሬኑና ምንድነው ስሙ ከንቷት አካባቢ ባለሀብቶች መንገድ ሰርተው ነበረ። ግን እኛንን የሰራ ነው እነዛ ባለሀብቶች የሆነ ትውልድ ናቸው፣ ግን እኛንን የሰራ ነው ብለው ብዙዎቹ በሚዲያ ጉራጌዎች ማለት ነው share እያደረጉት ነበር ማለት ነው። ግን በዛ ዙሪያ ምናልባት ሕሊና ጥያቄ እንኳን አልጠየቃቸውም። እነሱ ምንም የአምስት ሳንቲም ያወጡበት ነገር የለም። ሌላው ቀርቶ ወደ ታች ሲደርሱ ያስቆሙ ሰዎች ናቸው ማለት ነው። መንገዱ ወደ ታች እንዳይወርድ ገብቶሻል። ስለዚህ አሁንም
ትቀልጃለሽ እንዴ? እየነገርኩ እኔ እኮ ይኸውልሽ አመት አሁን የዛሬ አመት እኔ ሀገር ነበርኩ አምና ማለት ነው አረፋ ላይ ሀገር ነኝ። እያንዳንዱ ቦታ ግን ሂጄ አይቼዋለሁ። የገጠሩ ሰው የገጠሩ ህዝብ ግን በተለይ ክርምት አካባቢ በተለይ አረዳ ገበያ እንኳን በቀላሉ ጅማና አረዳ ገበያ ሲሄዱ በዛ ትንሿ ገበያ ትንሿ እዛ ትንሿ ወንዝ እንዴት እንደሚረማመዱ እኔ ነኝ ያየሁት። ወጣው ግን የተሰበሩ አዛውንቶች እኔ በቃ ነፍሴ በራሴ ላውጣው ነው የደረስኩኝ ማለት። ምክንያቱም እየተደረገ ያለው ግብር የሚከፍሉት ለምንድን ነው? የወለኔ ህዝብ ገጠር ያለው በእግሩ የሚሄደው ህዝብ የቲም እናት ግብር የምትከፍለው ለምንድን ነው? ሲያሞኟት ምንድን ነው የሚሏት?
ሲያሞኟት ለዛ እንትን የመንግስት ባለስልጣናቶች፣ እኔ ራሱ እኮ የግብር ሊከፍሉ መጥተው ባለስልጣኑ አናግሬዋለሁ። ግብር የምትከፍሉ የሚከፈለው ብር መየት ነው የምታደርሱት? ምን እያደረጋችሁ ነው? ምን በጀት እየሰራችሁ ነው ብዬ ጠየቅኩት። የተናገረኝ ነገር ግን በጣም የሚገርም ነው። አስፋልት ልናሰራ ነው፣ ትምህርት ቤትም ይገነባል፣ የሚፈልጉ ነገር እናደርጋለን፣ ክሊኒኮች እናሰራለን። እድሜ ልካችሁ ይሄን እያደረጋችሁ ነው የምትኖሩት። የት አለ ታዲያ ትምህርት ቤት እንኳን እንትን የሚሉ ስንትና ስንት ቀበሌ ያሉ እንትኖች የትና የት ርቀት ያለው መንገድ ነው የሚማሩት። እንደገና ደግሞ እነኚህ የቲሞች፣ እነኚህ በእንትን በታይፎይድ እና በታይፈስ የሚማቀቁ የቲም አባታቸው ጥሏቸው የሞተ ህፃናቶች ግን በአግባቡ እንኳን ጤና ጣቢያ እንኳን ክትባት እየተደረገላቸው አይደለም። ለምን ይሄን ይደረጋል? ያለነው እኮ በእናንተ ስር እስከሆን ድረስ፣ ህዝቡ የግብር እስከከፈላችሁ ድረስ ለምን ተገቢ ያለው ነገር ለምን አታደርጉላቸውም ስላቸው ግን ይደረጋል ይደረጋል ብለው ግን አጥጋቢ መልስ እንኳን ለኔ ማለት ነው ለኔ ራሴ አጥጋቢ መልስ ሳይሰጠኝ የሄደው የግብር ተቀብሎ ማለት ነው። ግን እንደገና እኔ live ልቀርጽበት የቻልኩት፣ ቪዲዮ ላይ ወጥቼ ልናገር የቻልኩኝ እኔ እዚህ ጋር አዋቂ ነኝ ብዬ ሳይሆን ባለፈ ሰላማዊ ሰልፍ አብይን ድገፋ ሲወጣ።